ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት ስለ ሚኪ ሾው ነው። ሚኪ ሾው እንግዲህ ሰሞኑን በጣም መነጋገሪያ ሆኗል። እኔም በዛ ዙሪያ ይዤ መጥቻለሁ። በቀደምም ሰርቼ ነበር ስለ ሚኪ ሾው። ከዚህ በፊት ሁለት ቪዲዮዎች ሰርቻለሁ ስለ ሚኪ ሾው። ዛሬ ደግሞ ሌላ አዲስ እንግዲህ ሰሞኑን ሚኪ ሾው ያደረገው ነገር ጋር አያይዤ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። እንግዲህ ሚኪ ሾው ሁላችንም እንደምናውቀው በጣም ትልቅ YouTuber፣ በጣም ተወዳጅ YouTuber ነው። ብዙዎቻችን እናውቀዋለን ብዬ አስባለሁ። ሚኪ ሾውን የሚያቀርባቸው ፕሮግራሞች ብዙ ጊዜ በጣም ቆንጆ ፕሮግራሞች ናቸው። ከሃይማኖት፣ ከፖለቲካ እንደዚህ መጥፎ ነገሮችን ከማድረግ ነፃ የሆነ ነገር ግን ሰዎችን የሚያዝናና የሚያስቅ ፕሮግራሞችን በብዛት የሚያቀርብ በጣም ቆንጆ ዩቲዩብ ያለው ትልቅ ቻናል ነው። ነገር ግን ሰሞኑን እንግዲህ ሚኪ ሾው ከአብርሽ የቄራው ጋር የተወሰነ ግጭት ውስጥ ገብተዋል። ለዚህ ግጭት መንስኤው ደግሞ የሆነች ልጅ ሚኪ ሾው 10,000 ብሬን በላኝ ብላ ለቃ ነበረ። በዛ ምክንያት ነው እንግዲህ አብርሽ የቄራው ደግሞ ብዙ ጊዜ የሚሰራው በአረብ ሀገር ለተሰደዱ እህቶቻችን ለነሱ መብት በመከራከር ለነሱ በመቆም ነው የሚሰራው። እንግዲህ እሷም ያንን ነገር እሱ እንደዚህ ስለሚሰራ በውስጥ በኩል ሚኪ ሾው 10,000 ብሬን በላብኝ ብላ ስለነገረችው በዛ መልኩ መጥቶ ዩቲዩብ ላይ ስለ ሚኪ ሾው መረጃ አወጣ።
ሰላም ሚኪ፣ እንዴት ነው? በተደጋጋሚ ገንዘቤን እንድትመልስልኝ ጠይቄሃለሁ። ገንዘቤን የምትሰጠኝ ከሆነ ስጠኝ።
ማስፈራሪያ እኔ ጋር ትልኪያለሽ? ምን ታመጫለሽ? እስኪ
ሚኪ ሾው ደግሞ እንግዲህ አብርሽ የቄራውን ሊያስፈራራው ሞክሯል። ራቁት ፎቶህን እለቅብሃለሁ ብሎ ሚኪ ሾው አስፈራርቶታልና በዛ ዙሪያ የራሴን አስተያየት ለመስጠት ነው። እንግዲህ ምናልባት screen ላይ እንደምታዩት አብርሽ የቄራው የሰራው ቪዲዮ ስር ገብቶ ሚኪ ሾው 21 በሚለው account ኡ ገብቶ እንደዚህ ብሎ ጽፎበታል። ማስታወቂያ ስፖንሰር እንጠይቅ ነበር። ሙዚቃ በቤትዎ በምንሰራበት ሰዓት ልጅቷ ማስታወቂያ እንድሰራላት ብር ከፈለችን። ማስታወቂያውን ከሰራንላት በኋላ ብዙ subscribe ስላላገኘሁ ብሩን መልሱልኝ አለች። እኛ ደግሞ ስራውን ስለሰራን አንመልስልሽም አልናት። እመብርሃንን እውነቱ ይሄ ነው። ልጅቷ እንኳን ይቅርታ ጠይቃለች። ሙሉ መረጃውን ከሁለት ወገን ሳታጣራ ይህንን ቪዲዮ ስለለቀክ ራቁትህን ከሴት ጋር የተነሳውን ፎቶ እለቅብሃለሁ። ይህን ማድረግ አልፈልግም። ይቅርታ ካልጠየክ እለቅብሃለሁ ብሎታልና እዚህ ጋር እንግዲህ ሚኪሾው comment ላይ አብርሽ ቄራው ስለ ሚኪሾው የሰራው ቪዲዮ ላይ ገብቶ ሚኪሾው 21 በሚለው በአዲሱ ቻናል ነው የኮመተለ። እንዳልኳቸው ሚኪሾው ከሚሰራቸው ስራዎች በጣም ከማደንቀው አሉ ከሚባሉ ዩቲዩበሮች መካከል ጥሩ ስራዎችን የሚሰራ፣ ማንንም የማይነካ፣ በሃይማኖትም ይሆን በዘር በፖለቲካ ማንንም የማይነካ መልካም ሰው ነው። እንግዲህ ሰሞኑን በጣም መነጋገሪያ የሆነ ነገር ነግሮን ነበር። ይሄ ትልቅ ቻናሉ በሰዎች ከ3 ዓመት በላይ የሰራበትን ይህን ትልቅ ቻናል 3 ሰዓት ባልሞላ ጊዜ ውስጥ እንደተዘረፈ ነግሮናል። ላስደምጣችሁ።
Subscribe አድርጉ። የድሮ ቻናል እስካላችሁኝ የድሮ ቻናሌ የለም። በጠራራ ማታ ከ3 ዓመት በላይ የለፋሁበት ቻናሌ 3 ሰዓት ባልሞላ ጊዜ ውስጥ ተዘረፍኩ እላችሁ።
የሚሰራቸው ስራዎች ጥሩ ስለሆኑ፣ በጎ ስራ ስለሚሰራ እንደዚህ አይነት ሰው ከዩቲዩብ ቻናል ላይ ማጣት ጥሩ አይደለም። ለዩቲዩብም ድምቀት ስለሆነ እንዲመለስ፣ ያኛው ቢሰረቅበትም ቢዘረፍበትም subscribe ካደረግነው ሚኪሾ 21 ም ተመልሶ ትልቅ መሆን የማይችልበት ምንም ምክንያት ስለሌለ subscribe እናድርገው የሚል ቪዲዮ ሰርቻለሁ። ነገር ግን ልጅቱን እንደተናገረችው ከሆነ 10,000 ብሬን በላኝ ያለችው ስፖንሰር ሊያደርጓት ተነጋግራ ከሚኮ ማይኮ እና ሚኪሾ አብረው ይሰሩ ነበረ። ተነጋግራ 10,000 ብር community ያቸው ላይ share እንዲያደርጉላት ከዛ በኋላ 10,000 ብር ልትከፍል ተነጋግረዋል። በዛ መሰረት እነሱ community ያቸው ላይ share ካደረጉላት መልሳ ብሬን መልሱልኝ የማለት እንትኑ እሱ እንዴት አስበው እንደሆነ አላቅም። ይሄ አግባብ ነው ብዬ አላስብም። ማንኛውም ትልልቅ ዩቲዩበሮች፣ ማንኛውም ትልልቅ ቻናል ያላቸው ሰዎች እንደዚህ አይነት ስራ ይሰራሉ። በሚኪሾ የተጀመረ አይደለም። ይሄ ነገር ግድ ነው። በፊትም የነበረ፣ ወደፊትም የሚኖር፣ አሁንም የሚኖር ነው። ስለዚህ ይህንን ነገር መቃወማችን አግባብ ነው ብዬ አላስብም። አብርሽ የቄራው ምናልባት እዚህ ጋር እሱ በነፃ share አደርጋለሁ አለ። የተወሰኑ ሰዎችን ሊያደርግ ይችላል። ግን ራሱን ልክ እንደ መልአክ አድርጎ መቁጠሩም አግባብ ነው ብዬ አላስብም። በእርግጥ ለአረብ ሀገር ሴቶች መጮሁ፣ እንደዚህ አይነት ነገሮች ማድረጉ፣ ብዙ የሚሰራቸው ነገሮች ጥሩ ነገሮች አሉ። ሚኪ እንዳለው ከሁለት በኩል ቢያጣራ፣ ልጅቷ የሰጠችውን ብቻ ከመናገር ይልቅ እሱንም ቢያናግረው፣ ያለውን ነገር እንትን ቢል ሚዛናዊ ሆኖ መናገር ይችላል ስላለው ሁኔታ። አሁን እሱ በልጅቷ side ብቻ ሆኖ ነው የተናገረው። ማንም ትልቅ ቻናል ያለው ሰው እሷ ከተስማማች እነሱ ከመጀመሪያ ሆኖ ስፖንሰር እናደርጋለን፣ ይህን ያክል ትከፍላላችሁ፣ እንደዚህ እናደርጋለን ብለው ተናግረው ነው። አጭበርብረዋት አታለዋት አይደለም፣ አምናበት ነው የገባችው። ስለዚህ ያንን ነገር እንደጠበቀችው subscriber ማግኘት አትችልም። ምክንያቱም በራሷ ስራ ራሷ ጥሩ ነገር ሰርታ ሰዎችን መሳብ ነው እንጂ ያለባት። በእነሱ በኩል ብትገባም ለጊዜው የተወሰነ subscriber ብታገኝ እንኳን ላያውላት ይችላሉ ቪዲዮዋን። ስለዚህ ያ ነገር መጠየቋ የልጅቱ እኔ አግባብ ነው ብዬ አላስብም። ሚኪ ላይ እዚህ ጋር ምንም አይነት ጥፋት አላየውም። በቃ ስፖንሰር አድርጓቸዋል። ለዛ ስራቸው ደግሞ ልጅቷ ከፍላለች። ምንም የተለየ ነገር የለውም። ነገር ግን እኔ ሚኪ ሾው ላይ በጣም ትልቅ ከሱ የማይጠበቅ ተግባር ያየሁት ምንድን ነው? አብርሽ የቄራውን ያለውን ነገር ልክ እስከ መጀመሪያው በማስታወቂያ ስፖንሰር እንጠይቅ ነበር። ሙዚቃ በቤቴው በምንሰራበት ሰዓት ልጅቷ ማስታወቂያ እንድንሰራላት ብር ከፈለችን። ማስታወቂያን ከሰራንላት በኋላ ብዙ subscribe ስላላገኘው ብሩን መልሱልኝ አለች። እኛ ደግሞ ስራውን ስለሰራን አንመልስልሽም አልናት። እመብርሃንን እውነቱ ይሄ ነው። ልጅቱ እንኳን ይቅርታ ጠይቃለች የሚለው ድረስ ቢጽፍና ከዛ በኋላ ያለው ነገር አስፈላጊ አልነበረም። ምክንያቱም ይሄን ነገር በተለይ እንደዚህ በአደባባይ፣ በውስጥም በኩል አይደለም የሚያወራው፣ እንደዚህ በአደባባይ የዚህ ራቁት ፎቶ ለቅብሃለሁ ምናምን ብሎ ከዛ በኋላ የጻፈው ነገር ከሚኪ አይጠበቅም። ትልቅ ብዙ ሰው የሚያከብረው፣ ብዙ ሰው እሱን እንደ አርአያ እንደ role model የሚከተለው ልጅ ነው እና ከዛ አለፈና ያንን ነገር ቢጽፍና ቢያቆም ሁላችንም ለሚኪሾ የበለጠ respect፣ እኔ የበለጠ የነበረኝንም እንትን በደንብ እንዳከበርኩት እንድቆይ የሚያደርገኝ ነገር ነበረ። ነገር ግን ከዛ አለፈና እሱ ማስፈራራት ገባ አብርሽ የቄራውን። አብርሽ የቄራውን እንዳልኩት እኔ ለልጆቹ መቆሙ ጥሩ ነገር ነው፣ ግን ሚዛናዊ መሆን አንዳንዴ ደግሞ እሱንም ቢያናግረው ሚኪ እንዳለው ጥሩ ነገር ነበረ። ግን still አብርሽ የቄራው ለእንደዚህ እዛ አካባቢ ለሚቸገሩ፣ እንደዚህ በብዙ ፈተና ችግር ውስጥ ላለፉ ሰዎች መቆሙ ጥሩ ስራ ስለሆነ ያን ነገር አብርሽ የቄራው ጥሩ ስራ እየሰራ ነው፣ የሚበረታታ ስራ እየሰራ ነው። ግን አንዳንዴ ደግሞ ከአንድ ወገን ብቻ የሆነ መረጃ ይዘን ስንመጣ ሚዛናዊ አንሆንም እና ያንን ነገር እዚህ ጋር የአብርሽ የቄራው በተወሰነ limitation ያየሁበት እሱ ነው። ሚኪሾው ግን ይህንን ነገር ብቻ ቢነግረን፣ እስከዚህ ይቅርታ ጠይቃለች እስከሚለው ያለውን ነገር ብቻ ቢነግረን በቂ ነበረ። ነገር ግን ከዛ አለፈና እሱ ማስፈራራት፣ ራቁት ፎቶ ለቅብሃለሁ ምናምን የሚለው ነገር ጥሩ ነገር አይደለም ያደረገው። እዛ ጋር ሚኪሾው በጣም ትልቅ ስህተት ነው የሰራው። ከሱ የማይጠበቅ ተግባር ነው የሰራውና ሚኪሾውን በጣም ካለኝ አመለካከት ካለኝ ግምት ዝቅ እንዳደረገው ያደረገኝ ስራ ነው የሰራው። ከዛ ውጭ ግን ማንኛውም ትልልቅ ቻናሎች፣ ትልልቅ ዩቲዩበሮች ለሰሩበት ስራ ሊጠይቁ ይችላሉ። እነሱ እዚህ ቦታ የደረሱት ለፍተው ጥረው ብዙ ዓመት ሰርተው ነውና እነሱ ከፈለጉ share ያድርጉ፣ ካልፈለጉ ደግሞ በገንዘብ ነው share የምናደርገው ካሉ ያመነ ከፍሎ ያስደርጋል፣ ያላመነ ደግሞ አያስደርግም። ለፈለጉት ሰው ማድረግ ይችላሉ፣ ላልፈለጉት ሰው ደግሞ አያደርጉም እና ይሄ ምንም ጥፋት ሚኪሾው ላይ አይታየኝም። ስለዚህ እዚህ ጋር እኔ ሚኪሾውን ብዙዎቻችን በዚህ መልኩ ልናጠለጥለው ልናጣጥለው የምንችልበት ምንም፣ እኔ እንደውም መጀመሪያ ላይ ሙሉ መረጃውን ሳገኝ የራሴን ደግሞ የበለጠ አስተያየት እሰጣለሁ ብዬ ነበር። አሁን ግን እንዳየሁት ከሆነ ሚኪሾው ላይ ምንም አይነት ጥፋት አላየሁም ከዚህ ከማስፈራሪያው በስተቀር ማለት ነው። ስለዚህ እኛ ሰዎች ስንሰራ ብዙዎቻችን ማስታወቂያም እንደዚህ የምንከፍለውን ነገር መጀመሪያ ከፍለን በምናስተዋውቅበት ጊዜ የተወሰነ subscriber የተወሰነ ነገር ልናገኝ እንችላለን። ግን ራሳችን ሰርተን እስካላደግን ድረስ የትም አያደርሰንም። ራሳችን መስራት መልፋቱ የሚያዋጣ ነው የሚመስለኝና በአቋራጭ በእንደዚህ መልኩ አድገን ትልቅ ቦታ ለመድረስ የምናስብ ሰዎች እንግዲህ እንደ ቁማር ማለት ነው፣ ወይ ይሳካልናል ወይ አይሳካልንም። ስለዚህ ያን አምነን ነው መግባት ያለብን እንጂ ሲሳካልን እሰየው ብለን ልናመሰግን፣ ካልተሳካልን ደግሞ እንደዚህ በአደባባይ እንደዚህ ያደረገኝ ብለን ልናማረር የምንችልበት ምክንያት ትንሽ በልጅቱ በኩል ያለኝ እንትን ለልጅቱ እምነት እንዳይኖረኝ ነው ያደረገኝ። ምክንያቱም ቢሳካላት ኖሮ ልታመሰግን እግዜር ይስጥ ብላ እንትን ልትለው ነበረ።
ስላልተሳካላት ግን እንዳሰበችው በጣም ብዙ subscriber ስላላገኘች ብሬን በላኝ ብላ ወጣችና ተስማምታ የገባችበትን ነገር በዚህ መልኩ መውጣቷ አግባብ ነው ብዬ አላስብም። ቤተሰቦቻችን፣ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።